ሳወራባቸው ደስ ከሚሉኝ ርዕሶች አንዱ retinol ነው። እድሜያችሁ 25 ዓመት ሞልቶ የመጀመሪያውን የቆዳ መሸብሸብ እዚህ አይናችሁ አካባቢ ማየት ጀምራችሁ ከሆነ፣ ወይ ደግሞ እድሜያችሁ 40 ሞልቶ እዚህ ግንባራችሁ ላይ ያለው መሸብሸብ አፋችሁ አካባቢ፣ አይናችሁ አካባቢ፣ አጠቃላይ ፊታችሁ ላይ ያለው የቆዳ እርጅና እየጨመረ መጥቶ እየረበሻችሁ ከሆነ ከማክሰኞ ቀጥሎ ሮብ የመምጣቱን ያህል እርግጠኛ ሆኜ የምነግራችሁ በአንድ ጀንበር አይደለም፣ ነገር ግን በተወሰኑ ወራት ውስጥ በዚህ ቪዲዮ የማሳያችሁን የ retinol አይነቶች እና አጠቃቀሞቹን በሚገባ ከተገበራችሁ በእርግጠኝነት እንዳልኳችሁ ቆዳችሁ ላይ ያለውን የቆዳ መሸብሸብ ወይም እርጅና በሚገርም ሁኔታ በሚታይ ደረጃ መቀነስ ትችላላችሁ። በዚህ ቪዲዮ የእናንተ ዋና ተግባር ወዲያ ወዲህ ሳትሉ በደንብ እስከ መጨረሻውን ቪዲዮውን መከታተል ነው። ለ retinol ጀማሪ ልትሆኑ ትችላላችሁ፣ ወይ ደግሞ retinol ተጠቃሚ ልትሆኑ ትችላላችሁ። ቆዳችሁ sensitive፣ ደረቅ ወይም ወዛም ሊሆን ይችላል። ለሁላችሁም የቆዳ አይነት የሚሆኑ የተመረጡ retinol ኦችን በዚህ ቪዲዮ አሳያችኋለሁ። ይሄ የምነግራችሁ ነገር ደስ የሚል ነው ብላችሁ የምታስቡ ከሆነ ከስር የ subscribe ምልክቷ አለች። እሷን ተጫኑና subscribe አድርጉ። እናንተን ምንም cost የሚያደርጋችሁ ነገር የለም። ለዘመድ ወዳጆቻችሁም አጋሩ። የመጀመሪያውን በመጀመሪያ ጀመርኩኝ። ቆዳችሁ extremely በጣም sensitive ከሆነ ወይም በጣም ደረቅ ከሆነ፣ እንግዲህ ደረቅ ወይም sensitive ስል ይሄ የተለመደው አይነት ደረቅነት ወይም sensitive ነት አይደለም። ከዛ በጣም ባስ ያለ ምንም ነገር ስትጠቀሙበት ቆዳችሁ የሚቆጣ፣ የሚለበልብ፣ የሚቀላ ከሆነና በጣም ደረቅ ከሆነ እናንተ መጀመር ያለባችሁ የ retinol ቤተሰብ retinyl ይባላል። እዚህ ጋር ይህንን ቪዲዮ የምታዩ ሰዎች አንድ ማወቅ የሚገባችሁ ወሳኝ የሆነ ጽንሰ ሀሳብ አለ። Retinol እንግዲህ አንድ retinoic acid የሚባል የአንድ ቤተሰብ ልጅ ነው። ይሄ retinoic acid የሚባለው ትልቅ ቤተሰብ የተለያዩ ልጆች አሉት። የመጀመሪያውና ትንሹ የቤተሰቡ ልጅ retinyl ይባላል። ቀጣዩና ፈርጠም ያለው አደግ ያለው retinol ይባላል፣ ሁላችንም የምናውቀው። ከዛ ቀጥሎ ደግሞ ጎረምሳውና በጣም ፈርጣማው ደግሞ retinal ይባላል ወይም retinaldehyde ይባላል። ከዛ ደግሞ አንጋፋውና ትልቁ አለ፣ ያ tretinoin ይባላል። ልክ እንደ normal ቤተሰብ ከውጪ ደግሞ ወደዚህ ቤተሰብ የተቀላቀለ synthetic retinoid የሚባል የ retinol አይነት አለ። ቆዳችሁ በጣም sensitive ከሆነ ወይም በጣም ደረቅ ከሆነ መጀመር ያለባችሁ በዚህ በትንሹ እና በደካማው የ retinol ቤተሰብ ነው፣ በ retinyl ማለት ነው። ይሄ የ retinol ቤተሰብ የምትፈልጉትን የቆዳ መሸብሸብ ወይም ሌላ የቆዳችሁን ችግር address ያደርጋል? Probably አያደርግም። ነገር ግን retinol ን ለቆዳችሁ ከማስተዋወቅ አንጻር በጣም ትልቅ ሚና ይጫወታል። Retinyl ን የሚያመርቱ ታዋቂ የሆኑ brand ኦች ማግኘት አልቻልኩኝም። እኔ እዚህ የምኖርበት ስዊድን ሀገር እዚህ ጋር የምታዩቸውን ሁለት የ retinyl product ኦች አግኝቻለሁኝ። ነገር ግን ሌላ ቦታ ማግኘት አልቻልኩም። በምትኖሩበት አገር እንግዲህ ያው መፈለግ ትችላላችሁ ማለት ነው። ኢትዮጵያ የምትኖሩ ሰዎች እንግዲህ ያው ብዙ ጊዜ እንደምናገረው ወደ ኢትዮጵያ ብዙ serum ኦችን፣ ቅባቶችን እልካለሁ። የምትፈልጉ ከሆነ እነዚህን product ኦች ለእናንተ ልልክ እችላለሁ ማለት ነው። እና ወደ ተነሳንበት ነጥብ ስንመለስ እናንተ በዚህ በትንሹ የ retinol ቤተሰብ መጀመር አለባችሁ። ወደ ሁለተኛው ደግሞ ስንመጣ retinol ተጠቅማችሁ የማታውቁ ጀማሪዎች፣ ነገር ግን ቆዳችሁ ደረቅ የሆነ ወይም sensitive ሊሆን ይችላል። ነገር ግን ቆዳችሁ normal የሆነ ደረቅ ወይም normal የሆነ sensitive ነው። እንደ ቅድሙ አይነት ሳይሆን ይሄ የተለመደ ደረቅ ወይም sensitive ነው። እንደዚህ አይነት ቆዳ ያላቸው ሰዎች በዚህ በትንሹ በ retinyl መጀመር አይጠበቅባችሁም። በቀጥታ በ retinol መጀመር ትችላላችሁ። Retinol ታዲያ እንደምታውቁት dose አለው፣ የጀማሪ Dose አለ። የጀማሪ dose ከ0.1 እስከ 0.3 ነው። 0.1 ደከም ያለው ነው። 0.3 ደግሞ ጠንከር ያለው ነው ከጀማሪ dose ማለት ነው። እና ቆዳችሁ ቅድም እንዳልኳችሁ ደረቅ ከሆነና የተወሰነ sensitive ከሆነ በ0.1 ወይም በ0.2 ልትጀምሩ ትችላላችሁ። ቆዳችሁ ደግሞ የተወሰነ ወዛም ከሆነና ወይም normal ወይም ጥምር ከሆነ በ0.3ቶቹ ልትጀምሩ ትችላላችሁ። ወደ እነዚህ retinol ኦች ስንመጣ ብዙ ጊዜ ያው የምንጠቀመውና በዋጋም ትንሽ ረከስ ያለው የ The Ordinary retinol ነው። የ The Ordinary retinol ለጀማሪ የተዘጋጀው የመጀመሪያው retinol 0.2% in squalene የሚል ነው። ሁለተኛው ደግሞ Granactive Retinoid 2% emulsion የሚል። ነገር ግን ቅድም እንዳልኳችሁ ቆዳችሁ ደረቅ የሆናችሁ ሰዎች ወይም sensitive የሆናችሁ ሰዎች ከነዚህ ይልቅ በ moisturizer መልክ የተዘጋጁ retinol ኦች አሉ። አንድም moisturize ያደርጋሉ፣ ሁለትም retinol ይዘዋል። እና ቆዳችሁ ደረቅ የሆናችሁ ሰዎች፣ even normal ም የሆናችሁ ሰዎች በእነዚህ የ retinol አይነቶች ብትጀምሩ በጣም አሪፍ ነው። Moisturize ስለሚያደርጉ ቆዳችሁ የመቆጣት አደጋው በጣም ይቀንሳል። እና ከነዚህ ውስጥ በመጀመሪያ ላይ የማስቀምጠው Good Molecule የተባለ brand ነው። Gentle Retinol Cream ይባላል። እዚህ ቪዲዮ ላይ የምታዩት ማለት ነው። ይሄ የ retinol አይነት በውስጡ bakuchiol አለው። Bakuchiol ደግሞ ልክ እንደ retinol አይነት ጥቅም ያለው በጣም excellent የሆነ ንጥረ ነገር ነው እና ክሬም ነው። ስለዚህ ቆዳችሁን moisturize ያደርጋል። በውስጡም retinol አለው። የ retinol ኡን percent 0.1% ነው፣ ትንሽ ነው። ወደ ሁለተኛው ደግሞ ስንገባ የ Olay retinol እዚህ ቪዲዮ ላይ የምታዩት አለ። ይሄኛውም የ retinol መጠኑ 0.1% ነው። ይሄም ትንሽ ነው። ውስጡ peptide አለ፣ niacinamide አለ። Fragrance free ነው፣ ሽቶ የለውም። ስለዚህ ቆዳችሁ sensitive የሆናችሁ ሰዎች ለእናንተም ይሄ በጣም አሪፍ ነው። Emollient ኦች አሉ፣ ቆዳችሁን ያለሰልሳል፣ አሪፍ ያደርጋል። ግን ቅድም እንዳልኳችሁ ያለው የ retinol percent 0.1% ነው። በሶስተኝነት የማስቀምጠው በዚህ category ደግሞ የ Neutrogena Rapid Wrinkle Repair የሚባለው እዚህ ቪዲዮ ላይ የምታዩት ነው። ይሄኛው አይናገርም ምን ያህል እንደሆነ፣ ነገር ግን አንዳንድ ቦታ ስፈልግ ያገኘሁት መረጃ ምንድን ነው? ከ0.1 እስከ 0.2% retinol አለው። ከዛ ውጪ ቆዳችንን moisturize የሚያደርጉ humectant ኦች አሉ፣ emollient ኦች አሉ። ይሄ በጣም ቆንጆ ነው። ቆዳችሁ አይቆጣም፣ ነገር ግን retinol ኡን በቀላሉ ያው ይለምዳል ማለት ነው። እስካሁን እንግዲህ የጠቀስኳቸው ከ0.1 እስከ 0.2 ያሉ ናቸው። ትንሽ ደግሞ ከፍ ስናደርገው 0.3 የያዙ አሉ። ለምሳሌ እዚህ ቪዲዮ ላይ የምታዩት የ CeraVe Resurfacing Retinol አለ፣ 0.3% ነው። Licorice root አለው፣ niacinamide አለው፣ ceramide አለው። Licorice root ደግሞ ለጥቋቁር ነገሮች በጣም ወሳኝ የሆነ መፍትሄ ነው እና ቆዳችሁ የብጉር ጠባሳ ካለበት፣ ጥቋቁር ነጠብጣቦች ካሉበት ይሄኛው የ CeraVe retinol በጣም አሪፍ ነው። ሌላው ደግሞ የ COSRX 0.3% retinol ነው። ይሄኛውም በጣም ቆዳን የሚያረጋጉ ነገሮች አሪፍ አሪፍ ነገሮች አሉ። እነ panthenol አሉ፣ እነ allantoin አሉ። በጣም በጣም አሪፍ ነው። እነዚህ የ retinol አይነቶች ቆዳችሁን retinol ለማስጀመር በጣም አሪፍ retinol ኦች ናቸው። ነገር ግን እዚህ ጋር የነገርኳችሁ retinol ኦች ላይ ረጅም ጊዜ መቆየት አይጠበቅባችሁም። በጣም ቢበዛ ከ8 ሳምንት እስከ 16 ሳምንት ድረስ መቆየት ነው የሚያስፈልጋችሁ። ከዛ በኋላ አንድ step ወደ ላይ ከፍ ብላችሁ ወደሚቀጥለው dose መግባት አለባችሁ። አለዛ ደጋግማችሁ ደጋግማችሁ ይሄን ብታደርጉት ጥቅሙም በጣም ውስን ነው። ከዛ ውጭ ደግሞ እንዲሁ ኪሳራ ነው የሚሆነው። ይሄንን ካደረጋችሁ ወደ ሁለተኛው ደረጃ እንገባለን ማለት ነው። ወደሚቀጥለው ደግሞ ስንገባ የምናገኘው dose 0.5 retinol ነው።
ቅድም እንደነገርኳችሁ እንግዲህ ስንጀምር ጀማሪዎች የነበራችሁ በ0.1 ወይም በ0.2 የጀመራችሁ ሰዎች ብትፈልጉ በቀጥታ አሁን ያለንበት ላይ 0.5% ላይ መሄድ ትችላላችሁ። ወይ ደግሞ ዝግጁ እንደሆናችሁ ካልተሰማችሁ ከ0.1ዱ ከዛ ወደ 0.3ቱ ትሄዱና ከዛ ወደዚህ ትመጣላችሁ። ስለዚህ እናንተ ቆዳችሁን ያው በደንብ እያያችሁ እንዴት መፍጠን እንዳለባችሁ ያው መወሰን አለባችሁ ማለት ነው። ለማንኛውም ግን ሁለተኛው stage ወይም ሁለተኛው ደረጃ 0.5% retinol ነው። 0.5% retinol እንግዲህ The Ordinary 0.5% retinol አለው። እዚህ ጋር የምታዩት በጣም አሪፍ retinol ነው። ከዛም ውጭ ደግሞ COSRX 0.5% retinol አለው እዚህ ጋር የምታዩት። ሌላው ደግሞ የ Cos de Baha retinol እሱም እንዲሁ 0.5% ነው። በነገራችን ላይ ይሄ ውስጡ bakuchiol ም አለው። ትንሽ ወደድ ደግሞ ወዳሉት brand ኦች ደግሞ ስንሄድ SkinCeuticals የሚባለው እዚህ ጋር የምታዩት 0.5% አለው። ስለዚህ ይሄንን ይመስላል ማለት ነው። እዚህ ላይም ቅድም እንደነገርኳችሁ ያን ያህል ጊዜ መቆየት አይጠበቅባችሁ። ከ8 ሳምንት እስከ 16 ሳምንት ከቆያችሁ በዚህ በ0.5% ማለት ነው በቂ ነው። አሁንም አንድ step ወደ ላይ መሄድ አለባችሁ ወይም መጨመር አለባችሁ። አንድ step ደግሞ ወደ ላይ ስትጨምሩ የምታገኙት 1% retinol ነው። 1% retinol ደግሞ የያዙ በጣም በጥንቃቄ የመረጥኳቸው ዋጋቸውም በጣም ተመጣጣኝ የሆኑ የመጀመሪያው የ The Ordinary retinol 1% in squalene ነው። ይሄ በጣም excellent ነው። ሁለተኛው ደግሞ Granactive Retinoid 5% in squalene ነው። ይሄኛው ከዛኛው የሚለየው ምንድን ነው? ይሄ more hydrate የሚያደርግ፣ ቆዳችሁን moisturize የሚያደርግ ነው እና ቆዳችሁ ትንሽ የመቆጣት አይነት ባህሪ ካለው ከ retinol 1% ኡ ይልቅ በዚህ በ Granactive Retinoid 5% ኡ ብትጀምሩ 1% ኡን ማለት ነው በጣም አሪፍ ነው። ከዛ በተጨማሪ ደግሞ የ The Inkey List 1% retinol አለው። ይሄም በጣም moisturize የሚያደርግ በጣም አሪፍ የሆነ retinol ነው። ሌላው excellent የሆነው 1% retinol ደግሞ የ Good Molecule 1% retinol ነው። ትንሽ ዋጋቸውን ደግሞ ወደድ ወዳሉት ደግሞ ስንሄድ Paula's Choice 1% አለ። እንዲሁ ደግሞ SkinCeuticals 1% retinol አለ። 1%ኡንም እንግዲህ ቅድም እንደነገርኳችሁ ከ12 ሳምንት እስከ 16 ሳምንት ድረስ ከተጠቀማችሁ እዛ ላይ መቆየት አይጠበቅባችሁም። ወደሚቀጥለው ደረጃ መሄድ አለባችሁ። የሚቀጥለው ደረጃ ደግሞ ቀጣዩ የቤተሰቡ ልጅ ነው። ያ ደግሞ retinaldehyde ነው። Retinaldehyde ልክ እንደ retinol የራሱ የሆኑ dose ኦች አሉት። እጅግ በጣም almost 9 ወይም 10 እጥፍ ከ retinol በጣም effective ነው። ይሄ ቪዲዮ እንዳይንዛዛ በማሰብ ስለ retinaldehyde በሌላ ቪዲዮ ነግራችኋለሁ። ነገር ግን ቆዳችሁ በተለይ ወዛም ከሆነ፣ ጥምር ከሆነ 1% ጋር ስትደርሱ በቀጥታ ወደ retinaldehyde መሸጋገር አለባችሁ። ፊታችሁ ብጉር የሚያጠቃው ከሆነ፣ በቀላሉ ብጉር የሚወጣባችሁ ከሆነ ከነዚህ የ retinol አይነቶች synthetic retinoids ያልኳችሁ አሉ። በእነሱ በቀጥታ ብትጀምሩ በጣም አሪፍ ነው። አንዱ ለምሳሌ adapalene ነው። La Roche-Posay adapalene አለው፣ Differin adapalene አለው። በእነዚህ በቀጥታ መጀመር ትችላላችሁ። እንደ አጠቃላይ የምነግራችሁ ነገር ምንድን ነው? በጣም ውድ የሆኑ retinol ኦችን አትግዙ። በጣም ብዙ ልዩነት የለውም። ምናልባት መምረጥ ካለባችሁ እንዲህ ከሚከፈቱ ይልቅ ጫን ስታደርጉት የሚወጣ ከሆነ እሱን ብትመርጡ በጣም አሪፍ ነው። ነገር ግን በአጠቃላይ በጣም ውዱም retinol ይሁን በጣም ርካሹም retinol ይሁን almost ተቀራራቢ የሆነ ጥቅም ነው ያላቸው። ኢትዮጵያ ደግሞ የምትገኙ ሰዎች እዚህ ቪዲዮ ላይ የምታዩቸውን ነገር የምትፈልጓቸው ነገሮች ካሉ በ WhatsApp እኔን contact ብታደርጉኝ ወደ አዲስ አበባ እልክላችኋለሁ ማለት ነው። ለዛሬ ያዘጋጀሁላችሁ ይህንን ይመስላል። አሪፍ ነገር እንዳገኛችሁበት ተስፋ አድርጋለሁ። ስለሰማችሁኝ አመሰግናለሁ። ቻው።